ለምንድን ነው የምታበረታቱት? እንዲሄድ ከሚስቱ ጋር እንዲለይ በቃ ይሆናል አይደል? እሷ እንደማትፈልገው ነው እያሳያችሁት ያላችሁት አይደል? በቃ አሁን አብርሃም የግድና ተመለስ ብላ ጎትታ የምትይዝበት ኃይል ያላት አቅም ላይ አይደለችም ያለችው። እየሄደበት ያለው መንገድ ትክክል አይደለም። ብሩኬ ለምንድን ነው የማትመልሰው?
እሺ እኔ አሁን ምን አድርጌ ልመልሰው?
አያችሁ ይሄ በግ ማለት ነው ከፍት።
እኔ አሁን አንተን ምንም የምናገር ነገር የለም። ብቻ
እኔ ስለገባኝ ነው። አሁን አንድ የምነግርህ ነገር ማለት ነው፣ እኔ እውነቴን ነው የምልህ፣ ቦታችሁ እንዲመለሱ አሁንም የምፈልግ ሰው እንደዛ አድርጋችሁ እየሳላችሁኝ አይደለም።
ኧረ እባክህ ደህና ገንዘብ ተከፍሎለት ነው። ኧረ እባክህ ባለፈው ስለ ሩታ ያለውን ወሬ ስታወራ አልነበረም? ቅሌታ ሲያስጠላ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን ብያለሁ። የኔ ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት እፈልጋለሁ። እንግዲህ በ comment ሀሳብ አስተያየታቸው የምትጽፈው እያየው ነበረ። ለእናንተም ቃላት የለኝም ስማችሁን ዘርዝሬ ስለማልጨርስ በጣም ማመሰግናችሁ የኔ ውዶች፣ በጣም ነው የምወዳችሁ። ከኔ በላይ ደግሞ ፈጣሪ ያክብርልኝ፣ ፈጣሪ ውደዳችሁ ነው የምለው። የምሬ ነው የምላችሁ፣ ክበሩልኝ። በዚህ አጋጣሚ አዳዲስ ሰዎች ወደ ቤት ምናልባት የምትመጡ ከሆነ subscribe አድርጉ፣ ነባሮችም subscribe አድርጉኝ። ከቻላችሁ share አድርጉን፣ ካልቻላችሁ ደግሞ በ like ግቡ ማለት ነው። በጣም ነው የምወዳችሁ ያለው የኔ ውዶች ማለት ነው። ለእናንተ ትልቅ ቦታ ነው ያለው። የምሬ ነው የምላችሁ። በተለይ የሩታ እህቶች ትላይ ያላችሁ ጌታን ለእሷ ያላችሁ ፍቅር ወዮ ምን ብዬ እንደምነግራችሁ አላቅም። በጣም የማመሰግናችሁ የኔ ውዶች ማለት ነው። ሌላ ደግሞ እንግዲህ ማርክ በብሩኬ ቤት መጥቶ ነበር። ሁላችሁም አይታችኋል ብዬ አስባለሁ። ማርክ ማለት አስተዋይ ልጅ የትንሽ ትልቅ ልጅ ነው። እግዚአብሔር ነው የምላችሁ። በተለይ ለሩታ ያለ ቦታ ይለያል። ከአንድ እናት የወጡ ልጆች ነው የሚመስሉ። ከባሏ ይልቅ ማርክ ነው አሁን ላይ ከሩታ ጎን እየሆነ ያለው ማለት ነው። ለሩታ እየተጨነቀ ያለው ማርክ ነው ማለት ነው። ባልዮ ተብዮ እንግዲህ ለሚስቱ እርጉዝ መቼ ይጨነቃል? እሱ ግን ጉዞ ሊሄድ ነው። አንድ ቀን ቀረኝ፣ ሁለት ቀን ቀረኝ ያለ በቃ ሰውን እያስፈራራ ያለው ማለት ነው። ይሂድ፣ መሄድ ጥሩ ነው። ሂዶ እንኳን ካሳየን እስቲ ጀግና ነው። እውነቴ ነው የምላችሁ። ሂዶ ያሳይ ብቻ። ሌላ ሀገር የት ሀገር ነው የሚሄደው? እስቲ የምትሄድበት አገር ባንዲራው እንኳን ቢያሳየን እናምናለን። Guys የት ሀገር ነው የሚሄደው? በዚህ በአንድ ወር ውስጥ process ያልቃል። እሺ ሄዶ መልስ ይቻላል፣ ግን ዝም ብሎ እዛ ለመኖር ብዙ አመታት ይፈጃል guys። በአጭር ጊዜ ውስጥ በአንድ አመት ማለት በአንድ ወር ውስጥ እንዴት ነው ሌላ ሀገር መሄድ የሚቻለው? Guys እስኪ ንገሩኝ። እና ምን ለማለት ፈልጌ ነው፣ ማርክ ያለው ትክክል ነው ለብሩኬ ማለት ነው። እነዚህ የአብርሽ ቡችሎች ማለት ነው እሱን ያገፋፉ ያሉ እነሱ ናችሁ፣ ማርክ እንዳለው ማለት ነው። ለምን እንኳን ሚስቱ እርጉዝ ሆና ለሚስት እኮ እንኳን አታስብም ወይ? እንዴት ጥላት ሄዳለ ብሎ መመከርን ትቶ እነሱ እሱን ያገፋፋሉ። ጭራሽ ከሱ ጋር እስከ ሰው እስከሚሄድ ድረስ እንግዲህ ኤርሚ ተብዬ እኮ የአብርሽ ህጻን ልጅ ነው እንዴ? ራሴን ችዬ እኖራለሁ ብሎ አይደል እንዴ ሩታን ያገባ? አንቺ ምን ቤት ነሽ? እስኪ ህጻን ልጅ ነው እንዴ? ትላንትና የወለደ ልጅ ነው ያደረግሽው ማለት ነው። ሰው ያስፈልገው እንኳን ትንሽ ራሱን ቢያም ውሃ የሚሰጠው ቆይ እሱ እጅ የለም እጅ የለም ራሱን ችሎ አይደለ እንዴ ሄዳለሁ እያለ ያለው ማለት ነው። ሁሉ ራሱን ችዬ ነው እኔ በቃ መሄድ የምፈልገው ብሎ ነው ሁሉ process ን ጨርሻለሁ ብሎ ሲናገርም እሱ ነበር። አንቺ ምን ቤት ነሽ? ቆይ አንቺ ሰውን በቁሳቁስ ነው እንዴ ወደ ራስሽ ለማድረግ የምትፈልጊ ማለት ነው። የሴት ርካሽ አንቺን ያየው ጌታ ነው የምላችሁ። በህይወቴ እንደዚህ አይነት ሴት እኔ አይቼም አላውቅም። ምን አለ እሺ እኔ ለአንተ ስሜት አለኝ ብለሽ እንኳን ብትናገሪ እሺ በቃች ልጅ ትፈልጋለች ብለን እኛ እኮ ተረድተናል። በእርግጥ ለሚዲያ ብዬ እኮ ነው።
እውነቱ የምትፈልጊ ከሆነ ተናገሪ፣ በቃ ግልጹ ማለት ነው። አንተ ማጣት አልፈልግም፣ ለአንተ እንደዚህ መሆን አልፈልግም፣ አንተ እንዳትጎዳ አልፈልግም፣ አንተ ደስተኛ ስትሆነ ነው የምፈልገው፣ እንዳትከፋ አልፈልግም። አንቺ እኮ የሰው ባል ላይ እኮ ነው ፍጥ ያልሽው ማለት ነው። ሴትዮ ጤነኛ ነሽ? የምሬ ነው የምላችሁ። እና ብሩኬ እና አቤላ ደግሞ እንግዲህ የአብርሽ ቡችሎች ስለሆኑ የኤርሚ ደጋፊ ናቸው ማለት ነው። ለሚስቱ እርጉዝ ሆኗን ትቶ እነሱ ምን ያደረጉ? ለኤርሚ ነው ማለት ለኤርሚ ነው በቃ እነሱ በዚህ ሰዓት ከኤርሚ ጎን ናቸው ማለት ነው። የአቤላና የብሩኬ ሀሳብ እኔ እንደተረዳው ማለት ነው ቤተሰብ ሁለቱን አለያይቶ፣ ሩታና አብርሽን አለያይቶ ከኤርሚ ጋር አብርሽ ቢሆን ለነሱ ትልቅ ደስታ ነው guys። እኔ እንደዛ ነው የተረዳው ላይ ማለት ነው። እንኳን ለእርጉዝ ሴት ያልተረዱ ሰዎች ለኤርሚ ነው በቃ አሁን ላይ እኔ እንደተረዳው እንደዛ ነው ቤተሰብ ማለት ነው። ቆይ በ3 ቀን ውስጥ፣ በ2 ቀን ውስጥ እኔ የገረመኝ ማለት ቆይ ጉዞ process እንዴት በ2 ቀን ውስጥ የሚያልቁ? አንቺ ዶክተር አብይ እንኳን እንደዛ ወይ ፈጣሪ ወይ እዚህ ጋር አስቆኛ። አንቺ ምንድነሽ? ገንዘብ ብዙ ገንዘብ ስላለሽ ቶሎ በገንዘብሽ ሊጨርሱልሽ እንደዛ ነው process ኡ ወይስ እንዴት? ታጫወቱብን እኮ እናንተ ታጫወቱ በቃ ተመልካች ላይ። እኛ ጅላጅል አይደለንም። በእርግጥ እንኳን ሂዶ መልስ እንኳን 2 ሳምንት 3 ሳምንት ይፈጃል። እንኳን በ2 ቀን ይቅርና እኔ ያስቆኛል። ቤተሰብ እኔ ገና እንጃ እኛ በቃ ተመልካች ጅልን ያደረጋችሁን እንዴ ሴትዮ በግድ በግድ ብሩኬ መሄድ አለበት ብለሽ ነው አንቺም የገፋፋሽው ያለሽ። ለካ እናንተ ሩታና አብርሽ ቢለያዩ ደስታችሁን አትችሉም ማለት ነው። እኔ እንደዛ ነው የተረዳው ያለው ማለት ነው። ማርክ ትክክል ነው ያለው ማርክ። እናንተ ናችሁ ያጋፋፋችሁ ያላችሁ ልጁን ያልሆነ መጥፎ ነገር እያስገባችሁ ያላችሁ እናንተ። ከቻላችሁ ለመመለስ ሞክሩ። ወይ አንድ ላይ ከሄድክ እንደምንም እንደምንም ይዛ ወደ ኢትዮጵያ ማመጣት አለበት እያለ ነበር ማርክ ማለት ነው። ማርክ አሁን ላይ እየተጨነቀ ያለው ለሩታ ነው እንጂ በዚህ ሰዓት ሰው ያስፈልጋታል። እቺ ልጅ በጣም ደክሟታል። አሁን ላይ ምን ላይ እንዳለች አላቅም፣ ሂጄ አያታለሁ እያለ ነበረ ማርክ። አያችሁ ለሩታ ምን አይነት አክል እንደተጨነቀ ማለት ነው። እነዚህ ጅላጅሎች ማለት ነው። እና ከፍት ናችሁ ጌታ። አረ ከፍት በዚህ ሰዓት ጥቅም አለ guys። በግ ብሎ የሚሳደቡ ሰዎች እኮ በግ እኮ በአሁን ሰዓት wow ጥሩ ዋጋ እኮ ነው guys። በግ እኮ ከነሱ በግ ይሻላል። ጌታ ነው የምላችሁ። በግ እኮ እንኳን ወደዛ ሰው ሲመልስ ይመለሳል፣ ወደ ቦታ ይገባሉ፣ ሰውን አይረብሹም ማለት ነው። ስለዚህ ለሰው በግ የምትሉ ሰዎች ማለት ተሳስታችኋል guys። በአሁን ሰዓት ታውቃላችሁ የበግ ዋጋ አታውቅም። ዝም ብላችሁ በግ እያላችሁ በየቦታ ሄዳችሁ አትሳደቡ ማለት በግ በአሁን ሰዓት ከፍትና በግ ዋጋ አለ guys። ስለዚህ በግ ብንሆንም ችግር የለብን። እናንተ ደግሞ ውሻ ናችሁ ማለት ነው። የአብርሽ ቡችሎች ውሻ ናችሁ ማለት ነው። የትኛው ይሻላል? በግ ነው ወይ ከፍትና በግ ይሻላል? Guys እስቲ በ comment ንገሩ እና ተሳስታችኋል። በግ እያላችሁ በየቦታ የምትሳደቡ ሰዎች ማለት ነው። በግ ያድርጋችሁና እና ምን ለማለት ፈለገ ነው? ኤርሚ ለአብርሽ ስሜት ካለሽ እናትየው ተናገሪ፣ ልጁን አታስጨንቂ። እንዴ ሴት ልጅ እንዴት ሺ የሚባል ነገር የላትም እንዴ? የምሬ ነው ምላችሁ። ግን ለብሩክና ለአቤላ ምን እንደሰጣችሁ አናቅም። ስለዚህ እሷ ሰውን በቁሳቁስ ነው ወደ ራሷ ለማመጣት የምትፈልገው። እንደዛን የተረዳው ማለት ነው። ማርክ አሁን ላይ ብዙ ነገር ስለ ሩታ ያስባል፣ ያስጨንቃል። ስንት ነገር አለ፣ እንዴት ሚስቱን ትቶ ይሄዳል በማለት እንግዲህ ለማርክ ስልክ እንደማነሳ ተናግሯል ማርክ ማለት ነው። ይሄ እኮ ጅላጅል እኮ ነው። ምን ያውቃል? በቃ የሴት ጥማ ስላለበት እዛም ሴት እዛም ሴት አቅፎ ያመጣል። ማንኛውም ሴት እንኳን ከሌላ ቦታ እንኳን ብትመጣ እሱ በቃ አለ አይደለ፣ ምን ለማለት ፈልጌ በግ ብል በግ በአሁን ሰዓት ላይ ዋጋ አለ። ስለዚህ እንዴት ሰው ራሱን አስከብሮ ምስት ባለትዳር ከሆነ እኮ ወንድ ልጅ እኮ ፊት ለሴት ልጅ ካልሰጣ ማንም መቶ ጉንጯን አይስሙ። እውነት ለመናገር እሱ ፍላጎት ስላለ የሴቶቹን ጢማ ስላለበት ነው ሴቶቹን በየጊዜ ጎትቶ ጎትቶ የሚያመጣው ማለት ነው። ይሄ ጨምላቃ ማለት ነው። ለሰው ዝሙት ነው እንጂ የሚያስተምረው። ይቅርታ ተቋርጦብኛል ቤተሰብ ማለት ነው። እና ምን ለማለት ፈልጌ ነው፣ ለሰው ዝሙትን እያስተማረ ያለው እንጂ ምንም እየጠቀመን አይደለም። እውነት ለመናገር ምንድን ነው እያስተማረ አብርሽ ማለት ነው። አብርሽ ጀግና ነው፣ አብርሽ ጀግና ነው የምትለው ጀግንነት እኮ በዚህ ልክ አይደለም እኮ ጀግንነት። ስንት ጀግና ማለት ለእኔ የሀገር መሪ ነው። አብርሽ ምን ሆኖ ጀግና? ዝሙት ስለሚሰራው ነው ጀግና የምትሉ? አይ ጅላጅሎች፣ ጅሎጅሎች፣ የአብርሽ ውሾች ማለት ነው። እና እናንተ እንደዛ ናቸው በእርግጥ። ስለዚህ ኤርሚ ተብዮ አንቺ ሴትዮ ተሳካልሽ። ለማንኛውም ሀሳብሽን ያሰብሽው ሁሉ ተሳክቶልሻል። አንቺ እንኳን ለማመለስ እንኳን አልፈለገችውም። ይሄድ በቃ ብሩኬ ከሱ ጎን ይሁን፣ ካልተመቸ ደግሞ እሱ ይመለሳል እያለች ነበረች። እንግዲህ ለ2 ወርም ቢሆን ይሄዳል። ቆይ ብሩኬ ተብዮ ስራ የለም እንዴ? ወይስ አንቺ ነሽ በየወሩ ለአቤላና ለሱ ብር ምሰጪ ማለት ነው? አብርሽ ከአንቺ ጎን ስለሆነልሽ ደስ ብሎሽ ነው። ቆይ አብርሽ ዩቱብ እየሰራ ነው። ዩቱብ እንግዲህ እስከ 1 ሚሊዮን ሊከፍልለት ይችላል። እሱ አጣው አግዝኝ አለሽ አላለሽም እኮ። አረቺ ምን አይነት ናት እቺ የሴት አሰዳቢ! እኔ በህይወቴ እንደዚህ ሴት አይቼ አላቅም። አንቺ የሰው ትዳር ላይ እኮ ነው ፍጥ ብለሽ ቁጭ ብለሽ የሰውን ህይወት እያበላሸሽ ያለሽው ማለት ነው። አንቺ እንኳን ነገ እርጉዝ ሆነሽ ሌላ ወንድ እንኳን ብታገቢ ሌላ ሴት ከባልሽ ላይ መጥቶ ፍጥ ብለሽ ደስ ይልሻል? እርጉዝ ሴት ላይ እኮ ነው አንቺ ጨዋታ የጀመርሽ ማለት። አንቺ ባለጌ ሴት አሰዳቢ ቅሌታም፣ እንዳንቺ ርካሽ ሴት በህይወቴ አይቼ አላቅም። በእርግጥ በነገሩ ላይ ባለቤት ነው ፊት ፊት የሰጠው። አንቺ ምን ታደርጋለሽ? እንደፈለግሽ ነገ ነገ ደግሞ ኑ አልጋ ላይ ይሻላል። እሱ ነው የቀራችሁ፣ ሌላ ምንም የቀራችሁ ነገር የለም። አፈር ብሎ።